ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን እናነሳለን። ትላንትና የአውሮፓ ዋንጫ የጥሎ ማለፍ ጨዋታዎች ተጀምረዋል። ያለፈው የውድድሩ አሸናፊ የነበረችው ጣሊያን አዙሪዎቹ ትላንትና ከውድድሩ መሰናበታቸውን አረጋግጠዋል። ስዊዘርላንድ ናት ትላንትና ጣሊያንን ጥላ ወደ ቀጣዩ ዙር ማለፏን ያረጋገጠችው። ሌላኛው በዝናብ ምክንያት ጨዋታው ተቋርጦ የነበረው በከባድ የአየር ንብረት የተደረገው የጀርመንና የዴንማርክ ብሔራዊ ቡድን ጨዋታ ደግሞ በጀርመን 2-0 አሸናፊነት መጠናቀቁን እናስታውሳለን። ካይ ሃቨርትስና ጄማል ሙሲያላ ነበሩ ግቦቹን ያስቆጠሩት። ዛሬም ጨዋታዎች ቀጥለው ይደረጋሉ። ከዛሬው ጨዋታዎች ጋር በተያያዘ ከዛ በተጨማሪ ከአውሮፓ ዋንጫው ጋርም በተያያዘ የምናነሳቸው በርከት ያሉ ጉዳዮች አሉ። በተያያዘ ደግሞ የኮፓ አሜሪካ ውድድርም እየተደረገ ነው የሚገኘው። አርጀንቲና ትላንትና ጨዋታዋን አድርጋ ማሸነፏን አረጋግጣለች። ምድቡንም በ9 ነጥብ አልፋለች። በቀጣይ የምታገኛቸውን ቡድኖችም ተለይተው እየታወቁ ነው የሚገኙት። በቀጣይ የምትገጥማቸውን ብሔራዊ ቡድኖችንም ወደ እናንተ የምናደርስ ነው የሚሆነው። የዝውውር ጉዳዮች እንደተጠበቁ ሆነው አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና በዝውውር ጉዳይ ምን አይነት እንቅስቃሴዎችን እያደረጉ ይገኛሉ የሚሉትን በስፋት ወደ እናንተ ለማድረስ ነው እነሆ በእሁድ አመሻሽ የስፖርት የመረጃ ሰዓታችን ላይ የተገናኘ ነው። ስለምታደምጡን ስለምትከታተሉን ከልብ ከልብ አድርገን ልናመሰግናችሁ እንወዳለን። ውድ አድማጮቻችን አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በቀጥታ ወደ ዛሬው የመረጃ ሰዓታችን ነው የምናልፈው። ከሀገር ውስጥ ጉዳያችን የዛሬን ፕሮግራማችንን እንጀምር። የኢትዮጵያ ፕሪምየር ሊግን በመጠኑ ለማንሳት እንሞክር። ትላንትና በኢትዮጵያ ፕሪምየር ሊግ የ29ኛ ሳምንት ጨዋታዎች መደረጋቸውን እናስታውሳለን። ሁለቱም ጨዋታዎች በአቻ ውጤት ነው የተጠናቀቁት። ኢትዮጵያ ቡና ከቅዱስ ጊዮርጊስ ጋር ያደረጉትን የሸገር ደርቢ ተጠባቂ ጨዋታ 1-1 በሆነ ውጤት አጠናቀዋል። ሌላኛው ፋሲል ከነማና ወላይታ ድቻ ያደረጉት ጨዋታ ነው። እሱም 0-0 በሆናቸው ውጤት ነው የተጠናቀቀው። የኢትዮጵያ ፕሪምየር ሊግ በወራጅ ቀጠናው እንዲሁ ደግሞ በሻምፒዮንነት ፉክክሩ ላይ ትልቅ ነገሮችን እያስመለከተ አሁንም ሁለት ጨዋታዎች ብቻ ይቀራሉ። 29ኛ ሳምንትና 30ኛ ሳምንት። በእርግጥ 29ኛ ሳምንት በርካቶቹ ጨዋታቸውን አድርገዋል። ዛሬ ደግሞ ሶስት ጨዋታዎች ይደረጉና የ29ኛ ሳምንት ይጠናቀቁና በቀጣይ ሳምንት በሚደረጉ ጨዋታዎች ፕሪምየር ሊጉ ፍጻሜውን የሚያገኝ ነው የሚሆነው። ዛሬ ሶስት ጨዋታዎች ናቸው የሚደረጉት። በተለይም በወራጅ ቀጠና ላይ የሚገኙ ቡድኖች ተመሳሳይ ሰዓት ላይ ጨዋታቸውን ያደርጋሉ። ለምሳሌ ሀምበሪቾ ዱራሜ ከወልቂጤ ከተማና ሻሸመኔ ከተማ ከኢትዮጵያ ንግድ ባንክ ጋር በተመሳሳይ ሰዓት ነው ጨዋታቸውን ዛሬ የሚያደርጉት። ወልቂጤ ከተማና ሻሸመኔ ከተማ ላለመውረድ እየተፋለሙ ነው የሚገኙት። ሻሸመኔ ከተማ አሁን ላይ ከመጨረሻው አንድ ከፍ ብሎ ነው የሚገኘው። ሀምበሪቾ ዱራሜን ብቻ ነው የሚበልጠው ሻሸመኔ ከተማ። ሀምበሪቾ ዱራሜ መውረዱን አረጋግጧል። ወልቂጤ ከተማ ደግሞ እዛው የመውረድ ስጋት ያለበት ከሻሸመኔ ከተማ ከፍ ብሎ የተቀመጠ ቡድን ነውና ወልቂጤ ከተማ ከሻሸመኔ ከተማ ጋር ለመውረድ ፉክክራቸውን ያደርጋሉ። ዛሬ ሁለቱ ቡድኖች ተመሳሳይ ሰዓት ላይ ጨዋታቸውን ያደርጋሉ። ሀምበሪቾ ከወልቂጤ፣ ሻሸመኔ ከተማ ደግሞ ከኢትዮጵያ ንግድ ባንክ ነው ጨዋታቸውን የሚያደርጉት። ምሽት ላይ ደግሞ አዳማ ከተማ ከመቻል ጋር ጨዋታቸውን ያደርጋሉ። በእርግጥ ኢትዮጵያ ንግድ ባንክና መቻልም እንዲሁ ለዋንጫ ተፎካካሪዎች ናቸው። በአንድ ነጥብ ልዩነት ነው ተለያይተው የተቀመጡትና እነሱም በተመሳሳይ ሰዓት ጨዋታቸውን ማድረግ አለባቸው የሚሉ ጥያቄዎች ይነሳሉ። ነገር ግን ዛሬ ምሽት ላይ ጨዋታውን ያደርጋል መቻል ሁለተኛ ደረጃ ላይ የተቀመጠው ከኢትዮጵያ ንግድ ባንክ ጋር ፉክክር ውስጥ ያለ ቡድን እንደሆነ ይታወቃል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ ውድ አድማጮቻችን። የአውሮፓ ዋንጫ አሁንም በፉክክር በግለቱ እንደቀጠለ ይገኛል። ያልተጠበቁ ውጤቶች አሁንም እየተመዘገቡ ነው የሚገኙት። ትላንትናም ጣሊያን ከውድድሩ ውጪ መሆኗን አረጋግጣለች። ያለፈው የውድድሩ አሸናፊ እንደነበረች እናስታውሳለን። 2020 ላይ በተዘጋጀው የአውሮፓ ዋንጫ እንግሊዝን አሸንፋ የውድድሩ ሻምፒዮን የነበረችው ጣሊያን ናት። በአሁኑ ግን በጥሎ ማለፉ ከወዲሁ ተሰናብታለች። ጣሊያን በጥሎ ማለፉ መሰናበቷን ተከትሎ አንድ ሪከርድ አስቀጥላለች። ይህም የስፔን የፖርቱጋልንና ራሷ ጣሊያን ይህንን ታሪክ አስቀጥለዋለች። ከዚህ በፊት የአውሮፓ ዋንጫን አሸንፈው ያለፉት ሶስቱ ማለት ነው ከጣሊያን ጋር ጨምሮ ያለፉት ሶስቱ ማለፉን የተሰናበቱት። ለምሳሌ ስፔን የ2012ቱ የአውሮፓ ዋንጫ አሸናፊ ነበረችና ቀጣይ በተዘጋጀው 2016 የአውሮፓ ዋንጫ ላይ ከጥሎ ማለፉን የተሰናበተችው። ፖርቱጋል እንዲሁ 2016 ላይ ቻምፒየን እንደነበረች እናስታውሳለን። 2020 ላይ በተደረገው ግን የአውሮፓ ዋንጫ ከጥሎ ማለፉን የተሰናበተችው። በአንጻሩ እንዲሁ 2020 ላይ ሻምፒየን የነበረችው ጣሊያን ትላንትና በጥሎ ማለፉ ትላንትና በስዊዘርላንድ ተሸንፋ ከውድድሩ ውጭ ሆናለች። የውድድሩ አዘጋጅ ጀርመን ከቫር ጋር ውዝግብ በነበረበት ጨዋታ ትላንትና አሸንፋ መውጣት ችላለች። ጁሊያን ናግልስመን ቫር እግር ኳሳችንን ፍትሐዊ አድርጎታል ብሏል። በአንጻሩ ደግሞ የዴንማርክ ብሔራዊ ቡድን አሰልጣኝ የሆኑት ካስፐር ሁልማንድ ደግሞ የቫር ውሳኔ ጨዋታውን ቀይሮታል ሲሉ ነው የተናገሩት። ሁለት የተጋጩ ሀሳቦች ናቸው ሁለቱ አሰልጣኞች የሰጡት። ጁሊያን ናግልስመን የጀርመን ብሔራዊ ቡድን አሰልጣኝ ናቸው። በምሽቱ የጥሎ ማለፉ ጨዋታ ቫር የነበረው ሚና ፍትሐዊ እንደነበር ከጨዋታው በኋላ ገልጸዋል። ቫር ስፖርታችንን ፍትሐዊ አድርጎታል ሲሉ የገለጹት አሰልጣኝ ጁሊያን ናግልስመን ዴንማርኮች ለምን እንደተናደዱ ይገባኛል፣ ነገር ግን ሕጉ ነው። አንደርሰን ፈልጎ አልነበረም፣ እኛ ላይ ቢሆንም ቅር አሰኘኝ ነበር፣ ነገር ግን መቀበል አለብኝ ሲሉ ነው ጁሊያን ናግልስመን የተናገሩት። የዴንማርክ ብሔራዊ ቡድን ዋና አሰልጣኝ የሆኑት ካስፐር ሁልማንድ ደግሞ በምሽቱ የጀርመን ጨዋታ ላይ በቫር የተወሰነባቸው ውሳኔ እንዳበሳጫቸው ነው ከጨዋታው በኋላ የገለጹት። ሁለት የቫር ውሳኔዎች ጨዋታችንን ቀይረውብናል ያሉት አሰልጣኙ ያስቆጠርነው ግብ 1 ሴንቲሜትር ከጨዋታ ውጪ ነበር፣ ግቡን ለመሻር ጥቂት ነገር ተመልክተዋል። ይህ የጨዋታ ውጪ ሕግን አሰልችቶኛል ሲሉ ነው የተናገሩትና ከቫር ጋር በተያያዘ ትላንትና የተለያዩ ውዝግቦች ተካሂደው ነው ጨዋታዎቹ የተጠናቀቁት። በዚህም መሰረት ጀርመን ወደ ቀጣዩ ዙር ማለፏን አረጋግጣለች። በቀጣይ ጀርመን ከስፔንና ከጆርጂያ አሸናፊ ጋር ነው የምትጫወተው። ስፔንና ጆርጂያ ዛሬ ምሽት ጨዋታቸውን የሚያደርግ ይሆናል። በአንጻሩ ስዊዘርላንድ ትላንትና ማሸነፏን ተከትሎ የእንግሊዝና ስሎቫኪያ ብሔራዊ ቡድንን አሸናፊ ነው የምትገጥመው። ዛሬ ሁለት ጨዋታዎች በአውሮፓ ዋንጫ የጥሎ ማለፍ ጨዋታዎች ቀጥለው ይደረጋሉ። እንግሊዝ ከስሎቫኪያ ብሔራዊ ቡድን ጋር ጨዋታዋን ታደርጋለች። እንዲሁ ደግሞ ስፔንና ጆርጂያም የሚያደርጉት ጨዋታ ይጠበቃል። እንግሊዝ በዘንድሮ የአውሮፓ ዋንጫ ላይ ቅድመ ግምት ከተሰጣቸው ሀገራት መካከል አንዷ ናት። እነ ጁድ ቤሊንግሃም፣ ሃሪ ኬን፣ ቡካዮ ሳካ፣ ፊል ፎደን በክለቦቻቸው አስደናቂ የውድድር ዓመትን ያሳለፉ በጣም ምርጥ ምርጥ የሚባሉ እነ ኮል ፓልመር፣ እነ ኮቢ ማይኑ፣ ዴክላን ራይስን የመሳሰሉ፣ እነ ካይል ዎከር ሁሉንም ጠርቶ ማንሳት ይከብዳልና ሁሉም በጣም best quality ያላቸው ተጫዋቾችን የያዘ ብሔራዊ ቡድን እንደሆነ ይታወቃል የእንግሊዝ ብሔራዊ ቡድን። ነገር ግን ከብሔራዊ ቡድኑ ጋር የሚመጥን አይነት አሰልጣኝ አላገኘንም ብለው ያስባሉ በርካታ የእንግሊዝ ብሔራዊ ቡድን ደጋፊዎች። በዚህ የአውሮፓ ዋንጫ ውድድር ላይም ጥሩ ነገር ማሳየት አልቻሉም። ጎሎችን ማስቆጠር ተስኗቸዋል። ሜዳ ላይ የሚያሳዩትም እንቅስቃሴ እጅጉን አመርቂ ነው ተብሎ የሚነሳ አይነት አይደለም። ቦታቸውን እንኳን አውቀው መጫወት ያቃታቸው ተጫዋቾች እንዳሉ ይነሳልና በጣም ጥሩ ቅያሬዎችን ማድረግ ይጠበቅባቸዋል ተብሏል። አሰልጣኝ ጋሬት ሳውዝጌት በዚህኛው ጨዋታ ኮቢ ማይኑ እና ኮል ፓልመር ወደ ጨዋታው መመለስ አለባቸው ብለው የሚያነሱ በጣም ብዙ ሰዎች እንዳሉ ይታወቃል። ከእንግሊዝ ብሔራዊ ቡድን ጋር ሌላኛው የሚነሳው ጉዳይ የግራ ትክክለኛ የተፈጥሯዊ የግራ እግር የተከላካይ ስፍራ ተጫዋች ማጣት ነው። ሉክ ሻውን ነበር በዚህ ስብስብ ውስጥ ያካተቱት፣ ነገር ግን ተጫዋቹ በጉዳት ምክንያት እስካሁን መሰለፍ አልቻለም። ኬራን ትሪፒያን በዛ በኩል ሲጠቀሙት ተመልክተናል እና የተለያዩ ተንታኞች ቡካዮ ሳካን በዛ ቦታ ላይ እንዲጠቀሙት ለጋሬት ሳውዝጌት ምክር እንደሰጡ ይነገራል እና ቡካዮ ሳካ ደግሞ በዚህ ሀሳብ ላይ የራሱን ሀሳብ ሰጥቷል። እኔን በዛ በኩል ማሰለፍ ለእንግሊዝ ብሔራዊ ቡድን ጠቃሚ አይሆንም ሲልም ነው ሀሳቡን የሰጠውና የእንግሊዝ ብሔራዊ ቡድን በተለያዩ ውጥረቶች እንግዲህ ታጅበው የምድቡን ጨዋታዎች በደካማ ውጤት ታጅበው በአንደኝነት አጠናቋል። 5 ነጥቦችን ይዞ በመጀመሪያው ጨዋታ ጁድ ቤሊንግሃም ባስቆጠረው ጎል 1-0 ካሸነፈ በኋላ ሁለት ተከታታይ ጨዋታዎችን በአቻ ውጤት ነው ያጠናቀቀው። ይህን የመሰለ በአውሮፓ እግር ኳስ ላይ በጣም ብዙ ጎሎችን ሲያዘንቡ የነበሩ ተጫዋቾች በሶስት ጨዋታዎች ሁለት ጎሎችን ብቻ ነው በጣምራ ማስቆጠር የቻሉት። ቤሊንጋም እና ሃሪ ኬን ያስቆጠሯቸው ግቦች ብቻ። በጣም እየተተቸ የሚገኝ የብሔራዊ ቡድን ነው። ዛሬስ አቋሙን አስተካክሎ ይመለሳል ወይ የሚጠበቅ ጥያቄ ነው። በዛው አቋም የሚቀጥል ከሆነ ግን ምናልባት እንደዚሁ በአቻ ውጤት እያጠናቀቁ የሚሄዱ ከሆነ በፍጹም ቅጣት ምት ሊሰናበቱ የሚችሉበት እድል ሰፊ ሊሆን ይችላል። ስለዚህ ራሳቸውን አሻሽለው መቅረብ እንዳለባቸው ነው ለጋሬት ሳውዝጌት የቤት ስራ የተሰጠው። የእንግሊዝ ሚዲያዎችም ሙሉ ለሙሉ ጣታቸውን እየቀሰሩበት ነው የሚገኘው። ይህ ጨዋታ ምሽት 1 ሰዓት ላይ ይደረጋል። ሌላኛው ምሽት 4 ሰዓት ላይ የሚደረገው ጨዋታ ነው። እጅግ አስደናቂ ጨዋታ ይሆናል ተብሎ ይጠበቃል። ጆርጂያ በዚህ ውድድር ላይ ያልተጠበቀ ብሔራዊ ቡድን ሆናለች። በእርግጥ በመጨረሻው ጨዋታ ነው ፖርቱጋልን አሸንፋ ወደዚህ የጥሎ ማለፍ ውድድር ማለፏን ያረጋገጠችው። አውሮፓ ዋንጫ ላይ ስትሳተፍ የመጀመሪያዋ ነው ጆርጂያ ብሔራዊ ቡድን።
በመጀመሪያ ተሳትፏ ደግሞ ከምድቡ አልፋ ጥሎ ማለፍ ላይ መቀላቀል ችላለች። ለዚህም በርካቶች አድናቆታቸውን ሰጥተዋታል። በዚህ ቡድን ውስጥ ግብ ጠባቂው ማማርዳሽቪሊ እንዲሁ ደግሞ ክቪቻ ክቫራትስኬሊያ በጣም የሚጠበቁ ተጫዋቾች ናቸው። ሌሎችም አሪፍ አሪፍ ተጫዋቾችን ተመልክተናል። በፖርቱጋል ብሔራዊ ቡድን ጋር በነበራቸው ጨዋታ ላይ እንደ ቡድን ነው የሚንቀሳቀሱትና ያንን ነገር ዛሬም ይዘውት የሚቀርቡ ከሆነ ለስፔን ፈተና ሊሆኑ የሚችሉበት እድል ሰፊ ነው ተብሎ ይታሰባል። ስፔን በዚህ ውድድር ላይ እጅግ አስደናቂ አቋማቸውን ካሳዩ ብሔራዊ ቡድኖች አንዷ ናት። እንደውም ብቸኛዋ ሙሉ የምድብ ጨዋታዎችን ያሸነፈች ብሔራዊ ቡድን ናት። ስፔን በኒኮ ዊሊያምስ እና በላሚን ያማል በክንፍ በኩል የሚፈጥሯቸው እድሎች እጅግ አደገኛ እንደሆኑ ተመልክተናል። መሀል ላይ እነ ፔድሪ እነ ሮድሪ ያሉበት ቡድንም በጣም አስደናቂ አቋሞችን እያሳየ ይገኛልና ስፔን በዚህ ውድድር ላይ ትጠበቃለች። ዛሬ ግን ከጆርጂያ ፈተና ሊገጥማት ይችላል ተብሎ ነው የሚጠበቀው። ጆርጂያ በእርግጥ ይህን ያክል ትልቅ ስም ያላት ብሔራዊ ቡድን አይደለችም። ፖርቱጋልን አሸንፋ መምጣቷ የተወሰነ የሞራል መነሳሳት ካልፈጠረላቸው በስተቀር ስፔን የጨዋታ ይከብዳታል ተብሎ አይጠበቅም። ነገር ግን አውሮፓ ላይ አሁን እየተመለከትናቸው የሚገኙት ውጤቶች ሳይጠበቁ አንዳንድ ቡድኖች ራሳቸውን በደንብ እያስመሰከሩ እንደሆነ ታይቷልና ስፔን ዛሬ ከጆርጂያ ጋር ትኩረት ሰጥታ ጨዋታዋን ታደርጋለች ነው ተብሎ የሚጠበቀው። ይህ ጨዋታ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። ከአውሮፓ ዋንጫ በተጨማሪ ግን በሌላም በኮፓ አሜሪካ ውድድርም እየተደረገ ይገኛል። በላቲን አሜሪካዎችና እንዲሁ ደግሞ በሰሜን አሜሪካና በደቡብ አሜሪካዎች መካከል ነው ዘንድሮ እየተደረገ የሚገኘው። ኮንካካፍና እንዲሁ ኮንሜቦል ተጣምረው ነው ዘንድሮ የኮፓ አሜሪካን እያደረጉ የሚገኙት። ውድድሩም በአሜሪካ ነው እየተደረገ የሚገኘው። ጨዋታዎች ቀጥለው እየተደረጉ ነው የሚገኙት። ትናንትና አርጀንቲና ብሔራዊ ቡድን ከፔሩ ጋር ጨዋታ ነበራትና ያንን ጨዋታ በቀላሉ ነው ማሸነፍ የቻለችው የአርጀንቲና ብሔራዊ ቡድን። ኮከቧን ሊዮኔል ሜሲን ወደ ሜዳ ይዛ መግባት አልቻለችም። የኮፓ አሜሪካ ውድድር በምድብ የመጨረሻ ጨዋታዎች ሲደረጉ አርጀንቲና ፔሩን በላውታሮ ማርቲኔስ ሁለት ግቦች ነው 2-0 በሆነ ውጤት በማሸነፍ ምድቧን በበላይነት ያጠናቀቀችው። ካናዳ በበኩሏ የምድቡን የመጨረሻ ጨዋታ በአቻ ውጤት ማጠናቀቋን ተከትሎ ሁለተኛ ደረጃን በመያዝ ሩብ ፍጻሜውን መቀላቀል ችላለች። ፔሩ ከ19 ዓመታት በኋላ ነው ከምድቧ ማለፍ ሳትችል የቀረችው። በተጨማሪም በታሪኳ ለመጀመሪያ ጊዜ በምድብ ጨዋታዎች ግብ ሳታስቆጥርም አጠናቃለች። ላውታሮ ማርቲኔዝ በምድብ ጨዋታዎች አራት ግቦችን በማስቆጠር የውድድሩ ከፍተኛ ግብ አስቆጣሪነት ደረጃውን እየመራ ነው። አርጀንቲና ምድብ ሁለትን በሁለተኛ ደረጃ ላይ ይዞ የሚያጠናቀቀውን ብሔራዊ ቡድን ነው በሩብ ፍጻሜም የምትገጥመው። ካናዳ በአንደኛ ደረጃ ይዞ የሚያጠናቀቀውን ቡድን ደግሞ ትገጥማለች። እስካሁን ሩብ ፍጻሜውን መቀላቀል የቻሉት አርጀንቲና፣ ካናዳ፣ ዩራጓይ፣ ቬኔዙዌላ እና ኮሎምቢያ መሆናቸውን አረጋግጠዋል። በቀጣይ ደግሞ ሌሎች ብሔራዊ ቡድኖች ጨዋታዎች እየተደረጉ ነውና ራሳቸውን ያረጋግጣሉ ተብሎ ይታሰባል። በቀጣይ እንግዲህ አርጀንቲና በኮፓ አሜሪካ የምታገኛቸው ብሔራዊ ቡድኖችም ተለይተው ታውቀዋል። በሩብ ፍጻሜው ላይ የሜክሲኮና ወይም ደግሞ የኢኳዶርን አሸናፊ ነው የምትገጥመው በሩብ ፍጻሜው። በአንጻሩ ደግሞ በግማሽ ፍጻሜው ከካናዳና ከቬኔዙዌላ አሸናፊ ጋር ጨዋታዋን የምታደርግ ነው የሚሆነው የአርጀንቲና ብሔራዊ ቡድን። ትላንትና ሊዮኔል ሜሲን ወደ ሜዳ ይዘው መግባት አልቻሉም። ምክንያቱም በጉዳት ምክንያት ከቡድኑ ጋር አይገኝምና በቀጣይ ጨዋታ ግን ይኖራል ተብሎ ነው የሚጠበቀው። በቀጣይ ሊኖር የሚችልበት እድል ሰፊ ነው ተብሎ ይታሰባል። ትላንትና ጎሉን ያስቆጠረው ላውታሮ ማርቲኔዝ ለአርጀንቲና በውድድሮች ላይ ጥሩ ነገሮችን እያሳየ ይገኛል። ላውታሮ ማርቲኔዝ በዚህ season 47 ጨዋታዎችን አድርጎ 31 ጎሎችን አስቆጥሯል። 7 አሲስቶችን አድርጓል። 38 የግብ አስተዋጽኦችን ዘንድሮ በውድድር ዓመቱ ማድረግ የቻለ ተጫዋች ነው። የሴሪ አሸናፊ ነው። የኮፓ ኢታሊያ አሸናፊ ነው። የሴሪ ከፍተኛ ግብ አስቆጣሪነትን በአንደኝነት አጠናቋል። የሴሪኦ ምርጥ ተጫዋች ነው። የ2024 የኮፓ አሜሪካ ከፍተኛ ግብ አስቆጣሪነትንም እስካሁን በተደረጉ ጨዋታዎች እየመራ የሚገኘው ይኸው ተጫዋች ነውና አሁን ጥሩ እንቅስቃሴን እያሳየ የሚገኝ ተጫዋች እንደሆነ ነው እየተገለጸ የሚገኘው። የኮፓ አሜሪካ ጨዋታዎች ደግሞ እንዲሁ ዛሬ ሌሊትም ቀጥለው ይደረጋሉ። ሌሊት 9 ሰዓት ነው ሁለቱም ጨዋታዎች የሚደረጉት። ጃሜይካ ከቬኔዙዌላ ብሔራዊ ቡድን ጋር ጨዋታዋን ታደርጋለች። በተጨማሪ ደግሞ ሜክሲኮና ኢኳዶርም በዚሁ ምድብ ጨዋታቸውን ሌሊት 9 ሰዓት ላይ የሚያደርጉ ነው የሚሆነው። አሁን ደግሞ ቸልሲን የተመለከቱ መረጃዎችን እናጋራችሁ። ኒውካስል ዩናይትድ በሚያስደንቅ ሁኔታ ቸልሲ ኒኮላ ጃክሰንን በአሌክዛንደር ኢሳክ ዝውውር አካል አድርገው መወያየታቸው ነው እየተነገረ የሚገኘው። ኒውካስል ዩናይትዶች አሁን ላይ አደጋ ውስጥ እንደገቡ ይታወቃል። ትልልቅ ኮከቦቻቸውን የመሸጥ አደጋ ውስጥ ነው አሁን ላይ ኒውካስል ዩናይትድ እንደገባ የሚነገረውና ያንን ነገር ለማድረግ ደግሞ ይሸጣቸዋል ተብለው ከሚጠበቁ ተጫዋቾች መካከል አንዱ ሆኖ ብቅ ያለው ይኸው አሌክዛንደር ኢሳክ ነውና ይህንን ተጫዋች ለማስፈረም ቼልሲዎች ፍላጎት እንዳላቸው ይገለጻል። ስለዚህም ከዛ ጋር በተያያዘ ደግሞ በኒኮላ ጃክሰንም ጉዳይ እንደተደራደሩ ነው የሚነገረው። አሌክዛንደር ኢሳክን ኒውካስል ዩናይትዶች ለቼልሲ ሲሸጡላቸው ኒኮላ ጃክሰንን እና ገንዘብ ጨምረው ቼልሲዎች እንዲሰጧቸው ፍላጎት እንዳላቸው ይገለጻል። ይህንን ነገር በሊቨርፑል ላይ መተግበራቸውን እናስታውሳለን። ሊቨርፑሎች እንግዲህ የኒውካስል ዩናይትዱን አንቶኒ ጎርደንን ማስፈረም ይፈልጋሉና ኒውካስሎች ምንድነው ያደረጉት? ጃረል ኳንሳህን በዚህ ዝውውር አካል እንዲያደርጉት ፍላጎቱ እንደነበራቸው ገልጸውላቸው ነበር ለሊቨርፑሎች እና ሊቨርፑሎች ያንን ነገር ወዲያው ነው ውድቅ ያደረጉት። ቸልሲዎች ካናዳዊውን international አጥቂ ጆናታን ዴቪድን ለማስፈረም ንግግር ማድረጋቸው እየተገለጸ ይገኛል። ራሳቸውን በአጥቂ መስመር ላይ በደንብ ለማጠናከር ፍላጎቱ አላቸው። ቸልሲ በዘንድሮው የውድድር ዓመት ማውሪዚዮ ፖቼቲኖ ነበርና የያዘው። ከማውሪዚዮ ፖቼቲኖ መልቀቅ በኋላ ወደ ቼልሲ የመጡት ሌላኛው ጣሊያናዊ አሰልጣኝ ኤንዞ ማሬስካ ናቸው። ኤንዞ ማሬስካ በሌስተር ሲቲ ነበሩ። አምና እጅግ አስደናቂ የውድድር ዓመታትን አሳልፈዋል። ወደ ፕሪሚየር ሊጉም በመጡበት ዓመት እንዲያድጉ አድርገዋቸዋል እና በፔፕ ጋርዲዮላ ስርም በምክትልነት የሰራ ሰው ነው ኤንዞ ማሬስካ። አሁን ላይ ወደ ቼልሲ እንደመጣ ይታወቃል እና ነገ ግን ስራውን በይፋ እንደሚጀምር ነው ዘገባዎች እያሳዩ የሚገኙት። ኤንዞ ማሬስካ በቼልሲ በይፋ ስራቸውን የሚጀምሩት ነገ እንደሆነ ዘገባዎች ጠቁመዋል። ሊቨርፑልን ደግሞ እንመልከት። ሊቨርፑል ትላንትና ውድቅ እንዳደረገው ይታወቃል የአንቶኒ ጎርደንን ዝውውር። ሊቨርፑሎች ግን ውድቅ ያደረጉት የኒውካስል ዩናይትድ ጥያቄን እንጂ አንቶኒ ጎርደንን እንዳልሆነ ዘገባዎች ወጥተዋል። አንቶኒ ጎርደንን በደንብ እንደሚፈልጉት ይታወቃል። ውድቅ ያደረጉበት ምክንያትም ኒውካስሎች ያቀረቡት ስምምነት ስላልተመቻቸው ብቻ ነው ብሏል ቴሌግራፍ። ስለዚህም ሊቨርፑል ለአንቶኒ ጎርደን ዝውውር ለኒውካስል ዩናይትድ 50 ሚሊዮን ዩሮ፣ 50 ሚሊዮን ፓውንድ እና ኳሚን ኬለርን ለማቅረብ ተዘጋጅቷል ብሏል ቲም ቶክ ባወጣው መረጃ ላይ። ሊቨርፑል ጋር ስሙ በስፋት እየተያዘ የሚገኘው አንቶኒ ጎርደን ለኒውካስል ዩናይትድ በሁሉም ውድድሮች ዘንድሮ እጅግ አስደናቂ ቁጥራዊ መረጃዎች ያሉት 48 ጨዋታዎችን አድርጎ 12 ጎሎችን አስቆጥሯል። 11 አሲስቶችን ደግሞ ማድረግ የቻለ ተጫዋች ነው። በአጠቃላይ 23 የግብ ተሳትፎችን ማድረግ ችሏል በዘንድሮ የውድድር ዓመት። ዳርዊን ኑኔስ ስለ ፕሪሚየር ሊጉ ይናገራል። እውነት ለመናገር በፕሪሚየር ሊግ ላይ መጫወት ቀላል አይደለም፣ በጣም ከባድ ነው። ተጫዋቾች በጣም ጠንካራ ናቸው እና እዚህ ለመጫወት ደግሞ ከፍ ያለ ጥንካሬና ደረጃ ያስፈልጋል ሲል ነው ዳርዊን ኑኔስ የተናገረው። አርሰናልን የተመለከቱ መረጃዎቻችንን ደግሞ የምናጋራበት ሰዓት ላይ ደርሰናል። ጂልቤርቶ ሲልቫ አርሰናል በዚህ ክረምት ኔይማርን እንዲያስፈርሙት ፍላጎቱ እንዳለው ገልጿል። ኔይማርን በፕሪሚየር ሊጉ ከአርሰናል ጋር ባየው እጅጉን ደስ ይለኛል ሲል የተናገረው እስኪ እናያለን። አርሰናልን መቀላቀሉ የማይቻል ነገር አይደለም፣ ለምን አይሆንም ሲልም ነው ጂልቤርቶ ሲልቫ ኔይማርን በተመለከተ ሀሳቡን የሰጠው። አርሰናልና ቦርንመዝ የአሜሪካ የ pre-season ጨዋታቸውን ለማድረግ ከስምምነት ሊደርሱ ተቃርበዋል። ሁለቱም ክለቦች በቅርቡ ከስምምነት እንደሚደርሱ ሙሉ እምነት ያላቸው ሲሆን በዚህም አርሰናል በ pre-season ጉዞ የመጀመሪያውን ጨዋታ ከቦርንመዝ ጋር እንዲያደርግ ያስችለዋል ተብሏል። ሌላኛው አርሰናል ስለ ሪካርዶ ካላፊዮሪ በይፋ የጠየቀ ሌላኛው ክለብ እንደሆነ ተገልጿል። ይህንን ተጫዋች ለማስፈረም ፍላጎት ካላቸው ክለቦች መካከል አርሰናል አንደኛው እንደሆነ ሲነገር ነበር። አሁን ይፋዊ ጥያቄ ለቦሎኛ ማቅረቡ ነው እየተገለጸ የሚገኘው። ስለ ተጫዋቹ አንዳንድ ሁኔታዎችንም ጠይቋል የሚሉ መረጃዎች ነው አሁን ላይ እየወጡ የሚገኙት። ከሪካርዶ ካላፊዮሪ ጋር በተያያዘ አርሰናል የግራ እግር ተጫዋች ወይም ደግሞ የግራ እግር ተከላካይ መፈለጉ የሚታወቅ ነው። ካላፊዮሪ ደግሞ አሁን ላይ በገበያው ላይ ከሚገኙት ምርጥ ከሚባሉት ውስጥም አንዱ ነው። አርሰናል በሁኔታው ላይ ፍላጎታቸውን እያሳዩ ነው። ነገር ግን አሁን ላይ ምንም አይነት ድርድር አልተደረገም። ምንም ያቀረቡትም ነገር የለም። ከቦሎኛ ጋርም ምንም አይነት ግንኙነት የለም። የካላፊዮሪን ሁኔታ ለመረዳት ብቻ ስለ ሁኔታው ጥያቄዎችን ማቅረባቸው ነው በይፋ የተገለጸው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራቸው። ወደ ማንቸስተር ዩናይትድ ተመልሰው ሪፖርት ሊያደርጉ እንደሚችሉ ተገልጿል። ማን? ጄደን ሳንቾና ሜሰን ግሪንውድ። ማንቸስተር ዩናይትድ ሁለቱንም ጄደን ሳንቾንና ሜሰን ግሪንውድን በቅድመ ውድድር ዘመን ክለቡን ለቀው ካልወጡ ወደ ልምምድ ተመልሰው ሪፖርት ያደርጋሉ ብለው ነው የሚጠብቁት። ሜሰን ግሪንውድ ከኦሎምፒክ ደ ማርሴ ጋር አልተስማማም። በፈረንሳይ ሀገር ውስጥ ታማኝ ከሚባሉ ምንጮች መካከል በግንባር ቀደምትነት የሚጠቀሰው ሌኪፕ የተባለው ሚዲያ በዛሬው ዕለት የተፈጠሩ የዝውውር ጉዳዮችን፣ የተከናወኑ ነገሮችን ዘገባው ላይ በመዳሰስ በሰፊው አቅርቧል። ሌኪፕ በዛሬው ዕለት ባወጣው አዲስ ዘገባ ላይ ስለ ሜሰን ግሪንውድ የዝውውር ሁኔታ በሰፊው ነው የዳሰሰው።
ሜሰን ግሪንውድ የጣሊያን ክለቦችን ችላ በማለት በዲዘርቢ የሚመራው ከነበረው ኦሎምፒክ ደማርሴ ጋር ንግግሮችን እያደረገ ይገኛል። እንደ ሌኪፕ ዘገባም ከሆነ በሁለቱ ወገኖች መካከል የተደረገው ንግግር ቶሎ እንደተቋረጠ ነው ሌኪፕ አገኘሁት ባለው መረጃ ላይ መመልከት የተቻለው። ራስመስ ሆይላንድ ይናገራል። እውነቱን ለመናገር በዚህ የዩሮ ውድድር ላይ ብዙ ነገሮችን አልጠበቅኩም ነበር። ዴንማርክ ትልቅ ሀገር ናት። እናም ለዚህ መጫወት ትልቅና ቃል እንኳን የማይገልጸው ነገር ነው። ለውድድሮቹ በጣም ጓጉቼ ነበር። የጥፋተኝነት ስሜት እንዳለብኝ ለአንዱ ጓደኛዬን መልእክት ልኬለት ነበር። እንግዳ የሆነ ስሜት ነበር ሲሰማኝ የነበረው። ዋንጫውን ወደ ሀገራችን የማምጣት ትልቅ ፍላጎት ነበረን፣ ይህም ግልጽ ነው ሲል ራስመስ ሆይላንድ ተናግሯል። ትላንትና እንግዲህ ዴንማርኮች በጀርመን ተሸንፈው ከውድድሩ ውጭ መሆናቸው ይታወሳል። እንደ ቲም ቶክ ዘገባ ከሆነም የማንቸስተር ዩናይትድ ተጫዋች የሆነው ጄደን ሳንቾን ለማስፈረም የእንግሊዙ ክለብ ማንቸስተር ሲቲ ጥያቄ ያቀርባል ብሎ ተናግሯል። ጄደን ሳንቾ ከዶርትሙንድ የውሰት ውሉን ካጠናቀቀ በኋላ ወደ ማንቸስተር ዩናይትድ ተመልሷል። እናም በአሁኑ ሰዓት ማንቸስተር ዩናይትድ ተጫዋቹን ለሽያጭ የሚያቀርበው ሲሆን ማንቸስተር ሲቲም ለተጫዋቹ ጥያቄ ሊያቀርብ እንደሚችል ነው የተነገረው። ጄደን ሳንቾ ከጣሊያን፣ ከጀርመን እንዲሁም ከእንግሊዝ ጥያቄዎች ቀርበውለታል። ተጫዋቹ ስማቸው ያልተጠቀሱ አራት የእንግሊዝ ክለቦች ለተጫዋቹ ዝውውር ጥያቄ ማቅረባቸው ነው እየተገለጸ የሚገኘው። ሲቲ አንደኛው ሊሆን እንደሚችል ይነገራል። ሪያል ማድሪድን እንመልከት። ሪያል ማድሪድ 50 ሚሊዮን ዩሮ የተገመተውን ተከላካይ ለማስፈረም ከሊል ጋር በጥብቅ እየተደራደረ ይገኛል። ፋብሪዚዮ ሮማኖ ባወጣው መረጃ መሰረት ሪያል ማድሪድ ሌኒ ዩሮን ለማስፈረም ነው ከሊል ጋር በቅርበት እየተደራደረ መሆኑ የተዘገበው። ታዳጊው ተከላካይ ምንም እንኳን እንደ ሊቨርፑል፣ ፓሪስ ሳን ዠርሜን እና ማንቸስተር ዩናይትድ ያሉ ታላላቅ ቡድኖች ጥያቄ ቢያቀርቡለትም ምርጫው ግን አንድና አንድ ሆኗል፣ ሪያል ማድሪድን መቀላቀል። የፈረንሳዩ ክለብ ሊል ለተጫዋቹ የተጋነነ የዝውውር ገንዘብ መፈለጉ ሪያል ማድሪድ ከክለቡ ጋር ለመስማማት እንቅፋት ሆኖበታል። ሪያል ማድሪድ ግን የተጫዋቹ ኮንትራት በ2025 የሚጠናቀቅ በመሆኑ ከግምት ውስጥ እንግዲህ በማስገባት ከ40 ሚሊዮን ዩሮ በላይ ለማቅረብም እንዳሰበ ነው የተዘገበው። አሁን በሁለቱ ክለቦች መካከል ያለው የግንኙነት መስመር ክፍት በመሆኑ ሊል ተጫዋቹ ዘንድሮ ካልሸጠውና ተከላካዩ በሚቀጥለው ዓመትም ኮንትራቱን ለማደስ ፍቃደኛ ካልሆነ በምንም መልኩ በነፃ ሊያጣው እንደሚችል ከግምት ውስጥ በማስገባት ከተጫዋቹ ፈላጊ ሪያል ማድሪድ ጋርም በቅርቡ የጋራ ስምምነት ላይ ሊደርስ ይችላል ተብሎ ተጫዋቹን የማስፈረም ፍላጎት ያላቸው እንደ ማንቸስተር ዩናይትድ፣ ፓሪስ ሳን ዠርሜን እና ሊቨርፑል ያሉ ክለቦች ሪያል ማድሪድ ታዳጊውን ለማስፈረም እያደረገ ባለው እንቅስቃሴ ውስጥ ስጋት እንደገባቸው ነው የተገለጸው። ሪያል ማድሪድ አሌክሲ ሂሜኔስን እንዲሁ ደግሞ ሄሲስ ፎርቴንም ወደፊት ለዋናው የቡድን የቀኝ ተከላካይ ቦታ ላይ ለማጫወት እድሉ አላቸው። ሪያል ማድሪድ ወደፊት አሌክስ ሂሜኔዝን ለማስፈረም የመልሶ ግዢ አማራጮችን ከአሁኑ ያስቀመጠ ሲሆን ሜልቪን ደግሞ በአሁኑ ሰዓት በባየር ለቨርኩሰን በውሰት እየተጫወተ የሚገኝ ተጫዋች እንደሆነ ሆሴ ፌሊክስ ዲያስ መረጃውን ያጋራው ሰው ነው። ውድ አድማጮቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን ከወዲሁ ከልብ አድርገን ነው የምናመሰግናችሁ። ሰላም አዲስ ስፖርቶች፣ ሙቤ ነኝ ከጂዳ። ትመቸኛለህ፣ የምታቀርበው ነገር ሁሉ ይመቸኛል ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰባችን። ሰላም ሰላም፣ ጤና ይስጥልን አዲስ ስፖርት፣ እንዴት አደራችሁ? እዩ ነኝ የመድፈኛ ወይም የሻሸጎ ልጅ። Wow ፉአድ፣ በጣም ደስ ብሎኛል። እንኳን ደስ አላችሁ መላው የጀርመን ደጋፊዎች። አሁን የድል ጉዞ ለቶኒ ወንድሜ። ወንድሜ ፉአድ ሁሌም ሰላም ሁንልኝ፣ ሰላም ይብዛ። ነገር ግን የዴንማርክ በረኛው ሺማይክል ሳላደንቀው አላልፍም። መልካም ሰንበት ለሁላችሁም ሲል ነው ሀሳቡን የሰጠን። ከልብ አድርገን እናመሰግናለን እዩ። ሰላም አዲስ ስፖርት፣ ሰላማችሁ ብዝት ይበልላችሁ እያልኩኝ አርሰናል ዘንድሮ በጣም ተቀዛቅዘዋል። ተጫዋቾችን እያስፈረሙ አይመስለኝም። ፍቅሩ ነኝ ከሳውዝ አፍሪካ። ያለም ቤተሰባችንን ከልብ አድርገን እናመሰግናለን። ሰላም ሰላም አዲስ ስፖርቶች፣ እንዴት ናችሁ? ኑሬ ማንቼ ነኝ ከሳውዝ አፍሪካ። ምን አዲስ ዝውውር ዜና አለ? ስለ ማንቼ glory glory ማንቸስተር ዩናይትድን ብሎናል። በመጨረሻ ባርዲ ነኝ ከቡልቂ። ያንተን ድምፅ ካልሰማው ስፖርት የሰማው የሰማው አይመስለኝም። በጣም ነው አቀራረብ የሚመቸኝ ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤ። መሐመድ አማን ነኝ ከጀርመን። የዘንድሮ የአውሮፓ ዋንጫ ጀርመን ትበለዋለች ሲልም ሀሳቡን ሰጥቶናል። ፏዴ በጣም ነው የምትመቸኝ፣ በርታ። ቤኪ ነኝ ከአዳማ። ከልብ አድርገን እናመሰግናለን የአዳማው ቤተሰባችን። ሰላም ፉአድ እንዴት ነህ? ከአማኑኤል እባላለሁ፣ የታላቁ የማንቸስተር ሲቲ ደጋፊ ነኝ ብሎኛል። ከልብ አድርጌ ነው ማመሰግነው። ሰላም ወንድሜ ፉአድ እንዴት ነህልኝ? ሰለሞን ቀንደኛ ማንቼ ደጋፊ ነኝ። ጧት ጧት ሁሌም እከታተላለሁ። በርታ ወንድሜ ብሏል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ፉአድ አዲስ ስፖርት አድማጭ ከፍራንክፈርት፣ እኔ የአርሰናል ደጋፊ ነኝ። አርሰናል ሞቼን የምወደው ድል ለኛ ይሁን እሱ ባለው ነው የላከልን ይህንን መረጃ። ሰላም ሰላም አዲስ ስፖርቶች፣ ቴድ ምትኩ ነኝ ከሳውዝ አፍሪካ። በጣም ትመቹኛላችሁ። አዲስ ስፖርት ማዳመጥ ሱስ ሆኖብኛል። ከሌሎች ድምጽ ይልቅም ያንተን ድምጽ ስሰማ በጣም ደስ ይለኛል። የቼልሲ የሪያል ማድሪድ ደጋፊ ነኝ። የቀድሞ የቼልሲና ማድሪድ ተጫዋች የነበረው ኤዲን ሃዛርድ ቼልሲን የተመለከተ ምን አዲስ አስተያየት ሰጥቷል ሲል ሀሳቡን ጠይቆናል። አዳዲስ ነገሮች ሲኖሩ ወዲያው ወደ እናንተ ማድረሳችንን እንቀጥላለን። ሰላም ሰያነኝ ከሳዑዲ ጅዳ የቼልሲ ደጋፊ ነኝ። ከልቤ አሁንም ምን እየሰራ እንዳለ ክለቤ አሁንም ምን እየሰራ እንዳለ አልገባኝም። ታዳጊ እያሉ ምርጥ ክለቦችን አካዳሚ ያደረጉት እስከ መቼ ታዳጊ እያሉ አርቆ ማሰብ? ይልቁንስ ደህና 9 ቁጥር አጥቂ አምጥተውልን አመቱን በአሪፍ ነገር ቢያስጀምሩን ዘንድሮም መቃጠላችን ነው። ቼልሲ forever ሲል የቼልሲው ደጋፊ ሀሳቡን ሰጥቶናል። ሰላም ሰላም፣ እንዴት ናችሁ አዲስ ስፖርቶች? ናሆም ተክላይ ነኝ ከሳዑዲ አረቢያ። የምትለቁት አዳዲስ ዜናዎች ጠዋትና ማታ እከታተላለሁ። የማንቸስተር ደጋፊ ነኝ። ስለ ማንቺ አዲስ ዝውውር አለ፣ በጉጉት እየጠበቅኩኝ ነው። ይመቻችሁ ብሎናል። እኛም እናመሰግናለን። ሰላም ሰላም አዲስ ስፖርቶች፣ ፉአዴ ዩሮ ለዣካው ስዊዘርላንድ አልተቻለችም፣ ዋንጫውን ቢበሉ ደስታዬ ነው። ፉአዴ ሀምበሪቾ ዱራሜ አንድም ጨዋታ ሳያሸንፍ ወረደ፣ ያሳዝናል። የሁሉም አድማጭ የሁልጊዜም አድማጭ ሙሌ ነኝ ከሳውዝ አፍሪካ ደርባን ነው ይህንን መረጃ የላከልን። ጣሊያን መሰናበቱ አሳዝኖኛል። ጀማል ሙሲያላ ግን ኔማርን ለመሆን የሚሞክረው ነገር ቢቀርበት ባይ ነኝ። ኳስ ይበላል ቶሎ አይለቅም ብሎናል ስሙን ያልገለጸልን ቤተሰባችን። ሰላም ፉአዴ፣ የአርሰናል ነገር ግራ ገብቶኛል። የዝውውር መስኮቱ ከመከፈቱ በፊት ከተጫዋቾች ጋር ተስማማ፣ ጠየቀ፣ ከጫፍ ደረሰ የሚል ወሬ ተጧጡፎ ነበር። ይህ እንጂ አንድም ተጫዋች ሳያስፈርም pre-season ተጀመረ። የመጀመሪያውን ፈራሚ ለማየት ጓጉቻለሁ። ንዋይ መድፈኛው ነኝ ከዋቸሞ ሆሳዕና ነው ይህንን መረጃ የላከልን። ሰላም ጤና ይስጥልን ውድ የአዲስ ስፖርት ቤተሰቦች፣ ፉአዴ ግን እንግሊዝ ዳኞች በጣም ክፉ ናቸው። ኧረ አሁንስ በዛ ኡፍ። ግሪንውድ ላትሲዮን ሊያመራ ነው የሚባለው ነገር እውነት ነው ወይ? ዛሬ እንግሊዝ ትደምቃለች። ምን አለ በለኝ ብቻ የሆነ ነገር ታያለክ። ሌላስ ምን አዲስ ነገር አለ? ስለ ማንቸስተር ዩናይትድ Come on England today። በተረፈ መልካም ውሎ ይሁንላችሁ። Bye bye። አቡ ኸይር ነኝ ከሳውዝ አፍሪካ ነው ይህንን መረጃ ያደረሰን። ሰላም ሰላም አዲስ ስፖርቶች፣ ፈሪድ ነኝ ከሳውዝ አፍሪካ የዘውትር አድማጫችሁ። ወልቂጤ የመትረፍ እድል አለው ወይ ብሎ ጥያቄ ጠይቆናል። አዎ፣ በትክክል የመትረፍ እድል አለው። እንደውም የተሻለ እድል ያለው ወልቂጤ ነው። ምክንያቱም አሁን ላይ በደረጃ ሰንጠረዡ 14ተኛ ደረጃ ላይ ነው የሚገኘው። በ3 ነጥቦች ርቋል ከ15ኛው ሻሸመኔ ከተማ። የራሱን እድል በራሱ የመወሰን እድሉ አለው። ሰላም ሰላም፣ እንዴት አደራችሁ አዲስ ስፖርቶች? እኔ ግን መቼም ቢሆን አርሰናል ከውስጤ ማውጣት አልችልም። አርሰናል ሁሌም ውስጤ ነው። ቼልሲ ነኝ የሆሳዕና ልጅ። እንግሊዝ 3-1 ያሸንፋል ሲልም ነው ሀሳቡን የሰጠው። ቴዲ ነኝ ከሆሳዕና ነው ይህንን መረጃ ያጋራል። እንደምን አደራችሁ አዲስ ስፖርቶች። ዝውውር ከጀመረ ሳምንታት አስቆጥሯል። ከሌሎቹ ጊዜያት በተለየም የአሁኑ ዝውውር ላይ ብዙ ትክክለኛ ዜናዎች እየወጡ አይደለም። አርሰናል ዝውውር ወሬዎች ካሉ ንገረን። መልካሙ ከሐዋሳ መላኩ ከሐዋሳ ነው ይህንን መረጃ የላከልን። አዎ፣ የአውሮፓ ዋንጫና እንዲሁ ሌሎች ውድድሮች ኮፓ አሜሪካን ጨምሮ የዝውውር ጉዳዮችን ሳይሸፍኑት አልቀረም። አሁን ግን የአውሮፓ ዋንጫዎች ከተጠናቀቁ በኋላ ግን ጥሩ ጥሩ የዝውውር ዜናዎች ይነሳሉ ተብሎ ነው የሚጠበቀው። ሰላም አዲስ ስፖርቶች፣ እንዴት ናችሁ? በሳዑዲ በረሃ 400 በጎችን እየጠበቅኩኝ ነው። ቢሆንም እከታተላችኋለሁ። አቀራረባችሁ ይመቸኛል። የአርሰናል ዝውውር ወሬ ብቻ እንዳይሆን ፈራሁኝ። አብዱ ነኝ ከሳዑዲ ጂዛን ነው ይህንን መረጃ የላከልን። ከልብ አድርገን ስለምታደምጠን በጣም እናመሰግናለን። መልካሙን ሁሉም እንዲገጥምህ ነው የምንመኘው ወንድማችን። ከልብ አድርገን ግን ስለምትከታተለን እናመሰግናለን። ስለምትጽፉልን ውድ አድማጮቻችን ከልብ አድርገን እናመሰግናለን። በአጋጣሚ ሆኖ ሀሳባችሁን ወይም አስተያየታችሁን ያላጋራሁኝ ካለሁኝ በጣም ይቅርታ ጠይቃለሁ። በሌሎች ፕሮግራሞች ግን የሁላችሁንም ወደ እናንተ ለማድረስ እሞክራለሁ። ለዛሬው ግን እዚህ ጋር ነው ማበቃው። የእናንተን ሀሳቦች ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ ግን አመሰግናችኋለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።